ኢራን አዲስና አደገኛ የኒውክለር ሚሳይል ሰርታ አሜሪካን ለመምታት ተዘጋጅታለች አሉ የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ። ኢራን ከኢዝራኤል ጋር በአዲስ የጦርነት ዝግጅት ላይ ባለችበት በዚህ ወቅት የኢራን አብዮታዊ ዘብ ኃይል ዋና አዛዥ በፋርስ ባህር ያሉትን የጦር ማዘዣዎችና የጦር ኃይሉን ዝግጅት መፈተሻቸውም ተነግሯል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ደግሞ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በመካከለኛው ምስራቅ ቀጠና በጋዛ ሰርጥና በኢራን የኒውክለር ጉዳይ መምከራቸው ተሰምቷል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዛሬ ማለዳ ላይ ከቤን ሻፒሮ ጋር በነበራቸው ሰፊ ቃለ ምልልስ አሉት ጋዜጠኛውን "Iran is developing a nuclear missile to hit the United States of America" ሲሉ ጣታቸውን በማስጠንቀቂያ ምልክት ሽቅብ ቀስረዋል። የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢቢ መግለጫቸው ያተኮረው ታዲያ አሁን በመካከለኛው ምስራቅ ቀጠና ጠንቀኛ ባላንጣቸው ኢራን የኒውክለር ሚሳይል ሰርታ ታጥቃለች የሚል ነው። በዚያ የኒውክለር ሚሳይል ደግሞ የምትመታው ከተባለ በቀጥታ አሜሪካን ነው። ያውም ከአሜሪካ ከተሞችም የተመረጡትን ኒውዮርክ ሲቲ፣ ቦስተን፣ ዋሽንግተን ወይም ሚያሚን ሲሆን እነዚያን ከተሞች በዚያ የኢራኑ አውቶማቲክ የኒውክለር ሚሳይል እርሳስ ነደውና ከስለው አመዳቸው የሚቀር ነው ብለዋል። የኢዝራኤሉ ጠቅላይ ሚኒስትር በዝርዝሩ ማብራሪያቸው ኢራን ከአሜሪካ ከተሞች የትኛውም አይተርፏትም፣ ታወድማቸዋለችም አሉና "People don't believe it" ነው ያሉት። ኢራን የአህጉር አቋራጭ ባለስቲክ ሚሳይሎችን ከተገቢው በላይ ሰርታ ታጥቃለች። እነዚያ የኢራን ሚሳይሎች ደግሞ ከ8,000 ኪሎ ሜትር በላይ የሚምዘገዘጉ አሉ። ሌሎችም ከ3,000 ኪሎ ሜትር በላይ የሚምዘገዘጉና በስተ ምስራቅ የሚገኘውን የአሜሪካን ጠረፋማ ስፍራ ለመምታት የሚችሉ አሉ ነው ያሉት። ኢራን ከ8,000 ኪሎ ሜትር በላይ የሚያሳብሩ የኒውክለር ባለስቲክ ሚሳይሎችን ከሰራች ደግሞ ከኢራን እስከ አሜሪካ ያለው ርቀት 11,681 ኪሎ ሜትር ወይም 7258 ማይል ነውና ታዲያ የአሜሪካን ግዛቶችና ዋና ዋና ከተሞች ለመምታት እንደተባለው በባህር የውሃ ክልል ላይ ኢራን ረዥም ርቀቶችን መጠጋት አለባት ሲሉ የሚያሳዩባትም ብዙዎች ናቸው። ኔታንያሁ አሉ በረዥሙ የቤን ሻፒሮ ቃለ ምልልሳቸው ኢራን የሰራችው ሁሉም ነገር ትልቅ አደጋ ነው። ኢራን በጥብቅ ክትትል ስር መታየት አለባት። ምክንያቱም እነርሱ አሉ የኢራንን ባለስልጣናት መሆኑ ነው ሞት ለአሜሪካ የሚሉ ናቸውና ምንጊዜም አይታመኑም ሲሉ ተደምጠዋል። ኔታንያሁ ሀገራቸውን በተመለከተም ኢዝራኤል ከዚያ የኢራን ጥቃትም ስጋትም ለመዳን የራሷን ትልቅ ስራ ትሰራለችም ነው ያሉት። ኢዝራኤልና አሜሪካ የጋራ የመከላከያ ውል ስምምነት ያላቸው ሀገራት ናቸው። በጦር መሳሪያም ረገድ ቢሆን ኢዝራኤል የሰራቻቸው የ Iron Dome Arrow system ወይም ደግሞ በታንክ ላይ የሚገጠም መከላከያውን Trophy system ተጠቃሽ መሳሪያዎች አሏት ነው ያሉት ኔታንያሁ አሉ። ከዚያም ውጭ ኢዝራኤል የትኛውም ልዕለ ሀያል ሀገር የሌለው የማጥቂያና የመከላከያ መሳሪያዎች ከአሜሪካ ጋር በጥልቅ ጥበብ ሰርተዋል ሲሉ አስታውቀዋል። እንደውም አሉ ቢቢ ኔታንያሁ በሰው ልጆች መኖሪያዋ ፕላኔት በምድራችን ለማለት ነው እጅግ የተራቀቀ ሀያልና አደገኛ መሳሪያ ሰርተናል ሲሉ ፍንጭ ሰጥተዋል። የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመጨረሻው ማብራሪያቸው ያነሱት የሀገራቸውን የደህንነት ተቋም ነበረና ከአሜሪካ ጋር በመተባበር ንጹሐንን ከአደጋና ከጥፋት እንታደጋለን። ደግሞም አሉ ጠቅላይ ሚኒስትሩ ደግሞም በመላው ዓለም የሚጓዙ አውሮፕላኖች በአሸባሪዎች በተለይም በአይኤስአይኤስ ተመተው እንዳይወድቁ የሚጠበቁበትን ጥበብ ዘርግተናል ምን ያሉት ኔታንያሁ ስለ ጋዛ ሰርጥ ጦርነትም አንስተው ጦርነቱን ወደ ማጠናቀቂያ ጊዜው ተቃርቧል። ነገር ግን ያ የሚሆነው ሐማስ ከስልጣን ጨርሶ የሚለቅና ትጥቁን ፈቶ እጅ ከሰጠ ብቻ ነው ብለዋል። ከዛሬ 2 ዓመታት በፊት ጥቅምት 7 2023 ቅዳሜ ማለዳ እጅግ ዘግናኝ የጭካኔ በደልና ግፍ የተሰራበት ከዚያ ከሆሎኮስት ክስተት በኋላ ንጹሐን የተሰውበት ጊዜ ነበር። ኢራን የዘረጋችብንን proxy war ወይም ደግሞ ታጣቂ ኃይሎችን ሁሉ መንገድ መንገድ አስይዘናቸዋል ነው ያሉት። ነገር ግን አሉ ኔታንያሁ ቃላቸውን የሚቀበለውና የሚቀዳውን ጋዜጠኛ ከፊት ለፊታቸው እየተመለከቱ ይኸውልህ አሉት፣ ይኸውልህ እስራኤል ያንን አስጨናቂ ጊዜ አልፋ በመካከለኛው ምስራቅ ቀጠና ጠንካራ ሀገር ሆና ቆማለች። ይህንን ስልህ ገና ደግሞ መስራትና ማጠናቀቅ ያለብን ብዙ ተልእኮ አለን። መናገር ካስፈለገም በጋዛ ሰርጥ የተጀመረው በጋዛ ሰርጥ ያልቃል። ያውም በዚያ ምድር ያሉትን 46 ታጋቾቻችንን 20ዎቹ በሕይወት ያሉትንና ሌሎች ሙታንን ማስለቀቅና መረከብ አለብን። ከዚያ በኋላ የሐማስ አገዛዝ ከዚያ ምድር ያበቃል ሲሉ አጠቃለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዚሁ የመካከለኛው ምስራቅ ቀጠና ጉዳይ በጋዛ ሰርጥና በኢራን የኒውክለር ፕሮግራም ዙሪያ ከሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንም ጋር በሰፊው መምከራቸው ተሰምቷል። ሁለቱ መሪዎች በዋናነት የውይይታቸው ርዕሰ ጉዳይ ያደረጉት ደግሞ የአሜሪካው ፕሬዚደንት ዶናልድ ትራምፕ ባቀረቡት የባለ 20 ነጥብ የሰላም እቅድ ዙሪያ ሲሆን የተወያዩትም በስልክ መሆኑን ክሬምሊን አስታውቋል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ታዲያ በዚያ ከኔታንያሁ ጋር ውይይታቸው የፍልስጤማውያኑ ጉዳይ በዘላቂነት እንዲፈታ ፍላጎቱና አቋሙ እንዳላቸው ነው የገለጡላቸው። ከዚያም ውጭ ሁለቱ መሪዎች ኔታንያሁና ፑቲን በኢራን የኒውክለር ፕሮግራም ዙሪያ በጥልቅ መምከራቸውና በሶሪያም አስተማማኝ ጸጥታና ሰላም መረጋጋት በሚሰፍንበት መንገድ ዙሪያ መምከራቸውን የተገለጠው። በኔታንያሁና በፑቲን መካከል የስልክ ውይይት ሲደረግ ከባለፈው ነሐሴ ወር ወዲህ ለመጀመሪያ ጊዜ ነው። የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአሜሪካና በሩሲያ መካከል ያለው ውጥረት ይረግብ ዘንድ አበክረው እንደሚሰሩም ነው የገለጡት። በዚህ ወቅት በአሜሪካው ፕሬዚደንት ዶናልድ ጄ ትራምፕና በሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን መካከል የከፋ አዝማሚያ መኖሩ ይነገራል። ታዲያ ኔታንያሁ በሁለቱ ወዳጆቻቸው መካከል ያለው ችግር እንዲፈታ እንቅልፍ እንደማይኖራቸው ገልጠዋልም ነው የተባለው። የዛሬን አያርገውና የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን እፍ ያለ ፍቅር እንደነበራቸው አይዘነጋም ይሏቸዋል። በፑቲንና በኔታንያሁ መካከል መሻከር የገባው ደግሞ ፑቲን በዩክሬን በገቡበት ጦርነት የኢዝራኤል አቋም ከአሜሪካ ጋር ነው በሚልና አንዳንድ የኢዝራኤል ባለስልጣናትን በኢዝራኤል ላይ የሰጡት አስተያየትና መግለጫ ነው ይባላል። ክሬምሊንም ቢሆን በተደጋጋሚ ከፍልስጤማውያኑ ታጣቂዎች ጋርና ከአሸባሪ ቡድኖች ጋር እንዳብነትም ከሐማስ ጋር የጠበቀ ወዳጅነትና ግንኙነት እንዳለው መነገሩ በኢዝራኤል ፖለቲከኞች ዘንድ ከቅሬታ ያለፈ ቁጣን መፍጠሩም አይዘነጋም። በተለይም ደግሞ በሐማስ ታግቶ የነበረው ሩሲያዊ እስራኤላዊው ታጋች ሳሻ ትሩፋኖቭ ከተለቀቀ በኋላ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የተለቀቀውን ታጋች አስጠርተው ሲያናግሩት በል ቶሎ ብለህ የለቀቁህን አካላት አመስግናቸው የማለታቸው ነገር በአይሁዳዊቷ ሀገር የቀድሞ ወዳጃቸው ኢዝራኤል ሹማምንት ዘንድ አይን ጦር ቢሆን ኖሮ ሊያውም በቴሌቪዥን መስተዋት ሾልኮ የሚወረወር ፑቲንን አያርገኝ ነበር ሲሉ የተሳለቁት ብዙዎች ናቸው። ፑቲንም ቃል በቃል "We should thank Hamas leadership for this humanitarian act of freeing you" ነው ያሉት። ይህ በእንዲህ እንዳለ እስራኤል ደግሞ በኢራን ላይ ጦርነት ለመክፈት ከወሰነችና ከአሜሪካ ድጋፍ ካገኘች ቴህራን በበኩሏ የመበቀሏ ነገር ሳይታለም የተፈታ አልያም የተበላ ዕቁብ ይሉት ነው ይባላል። እናም ኢራን በፋርስ ባህር ባለው የባህር ኃይሏ እዝ እስራኤልን በቅጽበት እንደ ጤፍ እብቅ አበናታለሁ የሚል አቋሟን የገለጠችው። ለዚያ ዝግጅት ደግሞ የኢራኑ አብዮታዊ ዘብ ኃይል ዋና አዛዥ የፋርስ ባህር ኃይላቸውን በነቂስ መፈተሻቸውን የተሰማው። በኢራን የአብዮታዊ ዘብ ኃይል ዋና አዛዥ ሜጀር ጀነራል መሐመድ ፓክፑር አሉ፣ አሁን ኃይላችን በፋርስ ባህር የተነጣጠሩ መሳሪያዎቹን በጠላቶቻችን ግንባር ላይ አልሞ ምላጭ መሳብ ብቻ ነው የሚቀረው። ለዚያውም ቢሆን የመንፈሳዊ አዛዦቻችንን የመጨረሻ ትዕዛዝ ነው የምንጠብቀው ነው ያሉት። ከዚህ በኋላም አሉ ጀነራል መኮንኑ፣ ከዚህ በኋላ በየትኛውም ጦርነት ወቅት ኢራን የሆርሙዝን ወሽመጥ ሙሉ በሙሉ ትዘጋዋለች ሲሉ ዝተዋል። ይህ ሆርሙዝ ወሽመጥ ማለት በዓለም የነዳጅ ዘይት ግብይት 20% የመርከቦች ዝውውር የሚደረግበት ስፍራ መሆኑን ልብ ይሏል። ታዲያ ኢራን ያንን የምትዘጋ ከሆነ ደግሞ በቀጥታ የመመገቢያ ጉሮሮን ወይም ማንቁርትን ማነቅ ያህል ነውና የማይታመም ሀገር የለም። በዚያ የሆርሙዝ ወሽመጥ መዘጋት ደግሞ አብሶ እንደ ምዕራባኑና እንደ አሜሪካ ክፉኛ ተልፈስፍሶ የሚወድቅ ከቶም የምጣኔ ሀብቱ የሚሟሽሽ የለም ነው የሚባለው። ኢራን ያንን ስታደርግ ታዲያ የራሷንም የምጣኔ ሀብት መጉዳቷ ይታወቃልና በገዛ ረሟ እባብ ይዛ ታስፈራራለችን ያስታውሱባታል። ግን ደግሞ የምዕራባውያኑና የአሜሪካ ጉዳት ያመዝናል። ኢራን አለቻት ኢዝራኤልን እገድላለሁ ሲሉ መሞት፣ እጥላለሁ ሲሉ መውደቅ መኖሩን አውቀሽ ይልቅስ ከዚህ ቀደም የደረሰብሽ ከቶም በዚያ የ Rising Lions የጥቃት በትራችን የተሰራሽውን ጉድ አውቀሽ የኢራንን የኒውክለር ድርድር ጉዳይ ብትደግፊ ይበጅሻል ስትል አስጠንቅቃታለች። ኢራን በምዕራባውያኑ የሚሆን በጸጥታው ምክር ቤት የሚደርስባት ጫና ቢሉ ማዕቀብ በኢዝራኤል የተበጠበጠ መርዝና የተዘረጋ ስውር አሽክላ ነው የሚል እምነት አላት ኢራን። ትንታኔ ዘገባውን ስናዘጋጅ በዋቢነት አሩትስ ሼቫን፣ ጃፓን ታይምስን፣ ዋሽንግተን ኤግዛማይነርን፣ ፎክስ ኒውስን፣ አትላንቲክ ካውንስልን፣ ናሽናል ኢንተረስትን፣ ቴህራን ታይምስን፣ ባስ ኒውስን፣ ሚያሚ ሄራልድና ማላይ ሜይልን ተጠቅመናል።